ለምንድን ነው የኛ ሊቃውንት የማይጽፉት? የጻፉ አሉ፣ ግን ለምን በውጮቹ መጠን ለምን አይጻፍም? ብዙ ምክንያቶች ይኖሩ ይሆናል። ብዙ ሁለት ነገሮች ግን ባጭሩ እዚህ ላይ ማለት አንደኛ የኛ እውቀት ብዙ ዘርፈ ብዙ የሆነ እውቀት እንዲጠላ ተደርጓል። ምንም ጥያቄ የለውም። ከ1930 40ዎቹ ጀምሮ ምዕራባውያኑ ስራዬ ብለው እነ እንግሊዝ እነ አሜሪካ በስም እጠራቸዋለሁ፣ እነ ጀርመን፣ ሌሎችም እነ ፈረንሳይም ሌሎችም። ፈረንሳይ ትንሽ ስላስተማረችኝ ይገርማል። አያችሁ blood is thicker than water የሚባለው መጨረሻ ጠራ። Scholarship የሚሰጡት ራሱ በዓላማ ነው፣ ለጽድቅ አይደለም። ምንድን ነው የሚባለው? ገንዘብ የበላ ዳኛ ሲፈርድ አይጨክንም ይባላል። ያ ገንዘቡ ለልብ ከአይምሮ ይልቅ ሆድ ይቀርባል እንደሚባለው እና ሰርተዋል እንጂ በመድኃኒቱ በተለያዩ ነገሮች ብዙ እውቀት አለ። በተባራሪ እንኳን እንደምሰማው በጣም ዛሬ የሚደነቁ እውቀቶች ነበሩ አሉ፣ ጨርሶም አልጠፉ። ግን እነዛን አሁን እነሱ መድኃኒት ሲቀምሙ ፋርማሲ ይሉታል። Pharmaceutical እውቀት ነው። የእኛን ግን ምን ይሉታል? ስር በጣሽ፣ ቅጠል በጣሽ፣ መተተኛ፣ ደብተራ ምናምን ብለው አስጠልተውታል። እንደው ምን እየተባለ ነው አሁን ያለው? በግዕዝ ድርሳናት ያለው ዝም ብሎ የቅዱሳን ገድላት ብቻ ነው ብለው ሌላ የማይመለከተው ሰው እንዳያየው አድርገውታል። በግዕዝ ድርሳናት ግን ያለው የቅዱሳን ገድል ብቻ አይደለም፣ የቅዱሳን ተጋድሎ ብቻ አይደለም። በጣም ብዙ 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 ነገሮች አሉ። እንደ ሌላውን ትተነው ወደ 28 ሀገሮች ወደ 28 ዩኒቨርሲቲዎች የኢትዮጵያ ጥናት ተቋም አለ። Ethiopian Studies አለ። የሚያጠኑት ግዕዙን ነው። አሁን የኬንያ ጥናት ተቋም ይባል ምዕራባውያን ዘንድ የለም፣ የሶማሊያ የለም፣ የሱዳን የለም፣ የላቸውም። ለምንድን ነው ኢትዮጵያን የሚያጠኑት? የእኛን መጽሐፍ እኛን እያስጣሉ እነሱ ግን ያጠኗቸዋል። እና እየሆነ ያለው ምንድን ነው? እነሱ የእኛን ይጠቀማሉ፣ እኛ ግን አስጥለውናል። እና አንዱ ምክንያት እሱ ይመስለኛል፣ ትኩረት እንዳይሰጠው ያሉትን ነገሮች ራሱ ሩቅነትም አለ፣ ብዙ ነገሮች አሉ። በእርግጥ ችግርም አለ። የእኛ መጽሐፍት ከእኛ ይልቅ ለፈረንጆች ምቹ ናቸው በእውነቱ ብዙዎቹ፣ ሁሉንም ማለት አይደለም። ፈረንጅ ሲሄድ ብዙ ጊዜ የእኛ ሰው ወለል ወከክ አድርጎ ጓዳውን ሁሉ ነው የሚያሳይ። ፈረንጅ ክፉ አይመስለውም። ሁሉም ፈረንጅ ክፉ አይደለም፣ ግን መሰሪዎች ግን እዛ ነው ያሉት። አሁን የሚያባሉን እነማን ናቸው? እና የእኛ መጽሐፍት ለእኛም ብዙ ሩቅነት አላቸው። ግን ዞሮ ዞሮ አንዱ እኛ ውስጥ ያሉ እውቀቶች ተዳፍነዋል፣ እንዲዳፈኑም ተሰርቷል በእውነቱ አንዱ ይሄ ነው። ሁለተኛው የመጽሐፍ ባህል መቼ እንደቀረ ወይም እንደቀነሰ አላውቅም። አሁን አንዳንድ ሊቃውንት አንዳንድ አባቶች በእውነቱ ስንሰማ ሁሌ መቅረጸ ድምፅ አይያዝም እንጂ የሚናገሩት ነገር በጣም የሚገርም ስብከት፣ የሚገርም ትምህርት የሚሆናል፣ ግን አይጽፉትም። ስለዚህ ይህ አብሯቸው ይሞታል። በእውነቱ የሚገርሙ ስንሰማ የኖርነውን ቃል እንኳን በእርግጥ እኔ እንዲህ ማለት አልችልም፣ ብዙ ስሰማ አልኖርኩም፣ ግን እንደዛ በሚሉት ልናገርና በተለየ መንገድ ሲገልጹት እንዲህም ይባላል እንዴ፣ እንዲህም ይገለጻል፣ እንዲህም አይነት አረዳድ አለ የሚያሰኙ አሁን በሕይወት ያሉ በጣም በጣም የሚገርሙ ሕይወትም እውቀትም ያላቸው ብዙ መምህራን አባቶች አሉ፣ ግን አይጽፉም። እንዴት አድርገን ወደ መጽሐፍ እንደምናመጣቸው አላውቅም። እኛ ታሪካችን ራሱ አንዱ እንደ ልባችን የምንጠቅሰው መጽሐፍ የሌለን ስለማንጽፍ ነው። ፈረንጆች እኮ እንደምታውቁት የሄዱበትን ቦታ የጉዞ ማስታወሻ እያሉ ይጽፉትና ኋላ የሆነ ክፍተት ይሞላል፣ የሆነ ቀዳዳ ይሞላል። እኛ ግን አይደለም የጉዞ ማስታወሻ፣ ወጥ የሆኑ ታሪኮቻችን እንኳን ብዙ የመጽሐፍ ልምድ እንግዲህ አስቸጋሪ ነው እና ብዙ ምርምሮች ይጠይቃሉ፣ ብዙ ምክንያቶችን ማጥናት ይጠይቃል። ግን አልረፈደም። አሁንም ያላችሁ ጻፉልን። እኛ በእውነቱ በልማድ የገባ ነው። እኔ በራሴ ያ የቁጭት ነው እንጂ እውቀቱም ምኑም ኖሮኝ አይደለም። ግን ቅዱስ ጎርጎርዮስ ዘኑሲስ እንዳለው ቤተክርስቲያን እየተነቀነቀች ዝም ብሎ ማየት አይቻልም። ታዛቢ መሆን አይቻልም። እንዴት ብሎ ይቻላል? በቃ ገብቶ እንደሆነ መሆን ነው የሚቻለው በሚል ነው።